የትምህርት ሚኒስቴር ለውሳኔ ለሚኒስትሮች ምክር ቤት ባቀረበው የትምህርትና ስልጠና ፍኖተ ካርታ ላይ ለሕብረተሰቡ ግልጽ ባልሆኑና ጥያቄ በፈጠሩ ነጥቦች ላይ ማብራሪያ ሰጥቷል።
ማብራሪያውን የሰጡት የትምህርት ሚኒስቴር የስራ ኃላፊዎች የትምህርትና ስልጠና ፍኖተ ካርታው ቀድሞ የነበረውን የትምህርት ስርዓት የማይደግም መሆኑን ጠቁመው ብዥታ ፈጥረው የነበሩ ሀሳቦችን ግልጽ ለማድረግ ሞክረዋል። ታምራዊት ወልዱ ያዘጋጀችውን ተጨማሪ ዘገባ ቤተልሔም ይትባረክ ታቀርበዋለች።
አዲሱ የትምህርትና ስልጠና ፍኖተ ካርታ ከቀናት በፊት ዋና ዋና የውሳኔ ሀሳቦቹ በትምህርት ሚኒስቴር አማካኝነት ይፋ መደረጋቸው ይታወሳል። በዚህ ፍኖተ ካርታ ውስጥ ከተካተቱት ዋና ዋና የውሳኔ ሀሳቦች መካከልም አንዳንድ ነጥቦች ከቀድሞ ምንም የተለየ ገጽታ የሌላቸው መሆኑ እየተጠቀሰ ትችት ሲቀርብበት እንደነበር የሚገልጸው የትምህርት ሚኒስቴር ይህን ጉዳይ ግልጽ ያደርግልኛል ባለው መግለጫ ነጥቦቹን አንስቷል። ከእነዚህም ውስጥ የትምህርትና ስልጠና ፍኖተ ካርታው በእድሜ መሰረት የትምህርት ደረጃዎቹ እየተከፈሉ መሆናቸውን ጠቅሶ ይህም ድሮ ከነበረው የትምህርት ስርዓት ጋር ተመሳሳይነት እንደሌለው አስረድቷል።
የድሮው የትምህርት መዋቅር የነበረው አንደኛ ደረጃና የሁለተኛ ደረጃውም በሁለት መዋቅር ከፍሎ ነው። የመለስተኛ ሁለተኛ ደረጃና የከፍተኛ ሁለተኛ ደረጃ ትምህርት ነው የሚለው። የዚህኛው የአዲሱ ፍኖተ ካርታው የተመከረው የምክረ ሀሳብ የአንደኛ ደረጃ ትምህርት ቤት፣ የመካከለኛ ደረጃ ትምህርት ቤትና የሁለተኛ ደረጃ ትምህርት ቤት ነው። የአንደኛ የተዋቀረውም በተማሪዎች እድሜ ነው። የድሮውን የደገመ ነው የሚለው። በዚህ መንገድ የቅድመ መደበኛ ትምህርት 2 ዓመት ትምህርት፣ የ6 ዓመት የአንደኛ ደረጃ ትምህርት፣ የ2 ዓመት የመካከለኛ ደረጃ ትምህርትና የ4 ዓመት የሁለተኛ ደረጃ ትምህርት ያለን ስለሆነ ለየት አድርጎ ማየት ይገባል።
ከዚህ ባለፈ የቅድመ መደበኛ ትምህርት ፕሮግራምም እስካሁን በግል ሲሰጥ የነበረው እንዳለ ሆኖ መንግስትም የ2 ዓመት የቅድመ መደበኛ የትምህርት ፕሮግራም እንዲሰጥ የሚያደርግ ነው ተብሏል። ተማሪዎችን የሚያስተምሩ መምህራን ደረጃን በተመለከተ ድሮ ከነበረው የመምህራን ስምሪት ጋር ተመሳሳይነት እንደሌለውም ነው ሚኒስትሩ ያስታወቁት።
የቅድመ መደበኛ መምህራን የድሮውን የደገመ ሳይሆን 12ኛ ክፍል አጠናቀው 3 ዓመት የመምህርነት ሙያ የሰለጠኑ፣ የአንደኛ ደረጃ መምህራንም የመጀመሪያ ዲግሪ ያላቸው፣ የአንደኛ ደረጃ የመካከለኛ ደረጃ ትምህርቱም የዲግሪ ፕሮግራምን ያጠናቀቁ፣ ለየት ባለ መልኩ ደግሞ ከዘጠነኛ ክፍል እስከ 12ኛ ክፍል የሚያስተምሩትም በተመሳሳይ መልኩ የሁለተኛ ዲግሪ ያላቸው ናቸው። ስለዚህ የመምህራን አሰለጣጠኑም ስምሪቱም ሙሉ በሙሉ የድሮውን የደገመ ሳይሆን በአዲስ መልክ የተደራጀ መሆኑን ግልጽ የምክረ ሀሳቡ ይህን ይዞ የመጣ መሆኑን በግልጽ መረዳት ያስፈልጋል።
የትምህርት ሚኒስቴር ዴኤታው ዶክተር ገረመው ሁሉቃ በበኩላቸው አገራችን ያልተማከለ የትምህርት ስርዓት እንደምትከተል በመጥቀስ የትምህርትና ስልጠና ፍኖተ ካርታውን ፌዴራላዊ ስርዓቱን የሚከተልና ምንም አይነት ተጣራሽነት የሌለው መሆኑን ገልጸዋል። በዚህ መሰረት የፌዴራል የስራ ቋንቋ ትምህርት አሰጣጥን በተመለከተ ክልሎች በፈለጉት የትምህርት ደረጃ መሰረት ትምህርቱን መስጠት ይችላሉ የተባለ ሲሆን፣ ተጨማሪ ቋንቋ የማስተማሩ ጉዳይም እንዲሁ ክልሎች የፈለጉትን የአጎራባች ክልል ቋንቋ በፈለጉት መንገድ የማስተማሩ ውሳኔው የራሳቸው መሆኑንና ካልፈለጉ መተው እንደሚችሉ ተመልክቷል።
ክልሎች እርስ በራስ ለመገናኘት የአጎራባች ቋንቋ መርጦ ቢያስተምሩ ጥሩ ነው የሚል ምክር ሀሳብ ነው የሰጠው። እንደዛኛው ነው ማለት ነው። ይጠቅመናል፣ ለግንኙነታችን ጥሩ ነው፣ ለኢኮኖሚያችን ጥሩ ነው፣ ለ political relation ኣችን ጥሩ ነው ካሉ የትኛውን ቋንቋ መቼ በየትኛው ደረጃ የሚለውን የሚወስኑት ክልሎች ናቸው ማለት ነው። ዞሮ ዞሮ ፍኖተ ካርታው የምክር ሀሳብ ነው እንጂ የማስገደድና የስልጣንን እንደ አህዳዊ government የማስገደድ ኃይልና ስልጣንም እንደሌለው ህዝቡ መገንዘብ መቻል አለበት ማለት ነው።
ከዚህ ባለፈም በፌዴራልና በክልል መንግስታት መሰራት የሚገባቸው ስራዎች ህገ መንግስቱን መሰረት አድርገው እንደሚሰሩ በእለቱ የተጠቆመ ሲሆን፣ ከአንደኛ እስከ ስምንተኛ ክፍል ድረስም ፈተናና የትምህርት ካሪኩለም ማዘጋጀትን ጨምሮ ትምህርትን በተመለከተ ጉዳይ ውሳኔ የሚያስተላልፉት ክልሎች መሆናቸው ነው የተገለጸው።
ከ1 እስከ 8፣ ስምንተኛ ጨምሮ የፈተና፣ የ curriculum፣ whatever ትምህርትን በሚመለከት የሚወስኑት ክልሎች ናቸው። የትምህርት ሚኒስቴር ሚና የሚሆነው ስታንዳርድን ነው የሚያስቀምጠው ማለት ነው። ይሄ international ም ያለ ጉዳይ ስለሆነ ኢትዮጵያ በ international ም competent የሆነ education system ሊኖራት ስለሚገባት ይሄንን የፌዴራል government standard ያወጣል እንጂ የፌዴራል government ፈተና አውጥቶ አርሞ ወይ ተርጉሞ የሚሰጥበት አንድ አካሄድ ስለሌለ እዚህ ላይ ምንም አይነት confusion መኖር የለበትም።
ከዚህ ባለፈ የትምህርትና ስልጠና ፍኖተ ካርታውን አንድም የክልል አስተዳደር እቀበለዋለሁ ወይም አልቀበለውም የሚል እሰጥ አገባ ውስጥ አለመግባቱ ሊታወቅ ይገባል ያሉት የትምህርት ሚኒስቴር የስራ ኃላፊዎች፣ በፍኖተ ካርታ ላይ ግን በቂ ግንዛቤ ባለመኖሩ ምክንያት የክልል አመራሮችን በቀጣይ ማወያየት እንደሚጠይቅ ተናግረዋል። በተረፈ ደግሞ በአዲሱ ፍኖተ ካርታ ውስጥ በአዋጅና በሕግ መደገፍ ያለባቸው የውዴታ ግዴታ አሰራሮች የተካተቱ በመሆናቸው በቀጣይ ለእነዚህ አሰራሮች ማስተግበሪያ አዋጅ ማዘጋጀት እንደሚገባም ከዚሁ መግለጫ አድምጠናል።
ከዚሁ ከትምህርት ጉዳይ ጋር በተገናኘ ሌላ መረጃችን ደግሞ 29ኛው ሀገራዊ የትምህርት ጉባኤ ከነሐሴ 23 2011 ዓ.ም ጀምሮ ለተከታታይ 3 ቀናት በጅግጅጋ ከተማ እንደሚካሄድ የትምህርት ሚኒስቴር አስታውቋል።
የትምህርት ሚኒስቴር በየዓመቱ የሚያዘጋጀው ይህ ጉባኤም ዘንድሮ በሁለት ዋና ዋና ጉዳዮች ላይ እንደሚመክር ተነግሯል።
በዚህ መሰረት ጉባኤው የ2011 ሀገር አቀፍ የትምህርት ዘርፍ ዓመታዊ እቅድ አፈጻጸም የሚገመግም ሲሆን በ2012 የትምህርት ዘመን መሪ እቅድ ላይም እንዲሁ ይመክርበታል ነው የተባለው።
ከነዚህም ውስጥ የትምህርት ስልጠና ፍኖተ ካርታ፣ ዓመታዊ እቅድ አፈጻጸምና የቀጣይ ትኩረት አቅጣጫ እንዲሁም በሀገሪቱ በ2011 ዓ.ም በነበረው የትምህርት ጥራት ደረጃ ላይ ጉባኤው በዋናነት እንደሚወያይ ለማወቅ ችለናል።
የክልል ትምህርት ቢሮ ኃላፊዎች፣ የመምህራን ማህበራትና የወላጆች ተወካዮች፣ የትምህርት ባለሙያዎች፣ አጋር የልማት ድርጅቶች እንዲሁም ከፍተኛ የትምህርት ተቋማትና ተማሪዎች የጉባኤው ተሳታፊ እንደሚሆኑም ተመልክቷል። ዜናው የታምራዊት ወልዱ ነው።
ወደ ሀገር ውስጥ ክንውኖች አልፈናል። በዮኮሃማ ከተማ በመካሄድ ላይ ባለው የአፍሪካና የጃፓን የጋራ ጉባኤ ወይም ቲካድን በመካፈል ላይ ያለው በውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተመራው የልዑካን ቡድን ከጃፓን ባለሀብቶች ጋር የንግድ ምክክር እያደረገ እንደሚገኝ የውጭ ጉዳይ ሚኒስቴር አስታውቋል።
የቲካድ ሰባተኛ ጉባኤ ከመጀመሩ ቀደም ብሎ በተደረጉት ውይይቶችም የልዑካን ቡድኑ በኢትዮጵያ በሽርክና ተሽከርካሪዎችን ለመገጣጠም በሂደት ላይ ከሚገኘው የአይሱዙ ኩባንያ የስራ ኃላፊዎች ጋር የመከሩ ሲሆን ድርጅቱ ስራውን አጠናክሮ እንዲቀጥልና የመንግስት ድጋፍም እንደማይለየው በልዑካን ቡድኑ ተነግሮታል ተብሏል።
ከዚህ በተጨማሪም ልዑካኑ በቡና በስፋት ከኢትዮጵያ በመረከብ ከሚታወቀው የጃፓን ማሪቦኒ ኩባንያ ጋር ምክክር ያደረገ ሲሆን ኩባንያው በቡና ልማት፣ በታዳሽ ኃይል እንዲሁም በማዕድን ዘርፍ በኢትዮጵያ እንዲሰራ ያስችለዋል የተባለ ገለጻ እንደተደረገለት ሰምተናል።
ከነሐሴ 22 እስከ ነሐሴ 24 2011 ዓ.ም በሚካሄደው በዚህ የአፍሪካና የጃፓን የጋራ ጉባኤ ላይ ዶክተር አብይ አህመድን ጨምሮ ከ54 የአፍሪካ ሀገራት የተውጣጡ መሪዎችና የልዑካን ቡድኖቻቸው እንዲሁም 4500 ተሳታፊዎች ይካፈሉበታል የተባለ ሲሆን የኢትዮጵያ የልዑካን ቡድንና ጠቅላይ ሚኒስትር ዶክተር አብይ አህመድን የጎንዮሽ ውይይቶችን ከጃፓን ባለስልጣናትና ከባለሀብቶች ጋር እንደሚያካሂዱ ይጠበቃል።
ከዚሁ ጎን ለጎን ነሐሴ 30 2011 ዓ.ም 180 የጃፓን ባለሀብቶችና 43 ኢትዮጵያውያን የንግዱ ማህበረሰብ አባላት የሚሳተፉበት ኢትዮ ጃፓን የንግድ ጉባኤ እንደሚካሄድ የውጭ ጉዳይ ሚኒስቴር መረጃዎችን ጠቅሶ አቤል አበበ ዘግቧል።